ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ወደ Mindset በሰላም እንኳን ደህና መጣችሁ። አርብ ሆነ ማለት ነው እንግዲህ ቅዳሜና እሁድ እየደረሰ ነው። እንኳን ለአርብ አደረሳችሁ። ትርሲትም ሰላም እያለች ነው። እንግዲህ ዛሬ ደግሞ ለአርብ የሚሆን አንድ ቀለል ያለ ጥያቄ፣ ቀለል ማለት በጥረቱ ነው እንጂ በጥያቄነቱ ከበድ ያለ ነው። እንግዲህ የብዙ ወጣቶች ጥያቄ ይመስለኛል። ጥያቄውን አንብቤ ወደ ጥያቄው እንገባለን። ተመልካቻችን ወይም ደግሞ የፕሮግራማችን ተከታታይ ያቀረቡልን ጥያቄ ሰላም ዶክተር ካሉ በኋላ biomedical engineering ተምሬያለሁ። የምፈልገው ወጣቶችንና ታዳጊዎችን counsel ማድረግ ነው። ማስተርሴን ልማር እየተዘጋጀሁ ነው። ምን እንድማር ትመክረኛለህ? የሚል ጥያቄ ነው። ለረጅም ዘመናት የሰው ልጅ በሙያ ነክ ነገሮች ላይ የ generalist ኦች ዘመን ነው የሚባል ዘመን ነበር። ብዙ ክፍለ ዘመናት ነው የሚቆጠሩት። እነዚህ generalist ምን ማለት ነው? አንድ ሰው ሁሉንም ነገር ይሆናል። ሐኪምም ነው፣ ፈላስፋም ነው፣ የእምነት መሪም ነው። እነዚህ አይነት ነገር ነበር። አንድ ሰው ሐኪምም ከሆነ የጉበትም ነው፣ የዓይንም ነው፣ የጨጓራም ነው። ስለዚህ የብዙ ነገር መፍትሄ አንድ ሰው ጋር ነው ያለው። በዚህ አይነት ነበር ሰዎች ለረጅም ጊዜ የሚኖሩት። ከዛ ግን society እያደገ እየተወሳሰበ ሲመጣ፣ የከተማ መስፋፋት፣ የችግር መብዛት እየመጣ ሲመጣ የ generalist ወይም ደግሞ አጠቃላይ እውቀት ዘመን እያለቀ የ specialization ዘመን ወይም የ specialist ኦች ዘመን የሚባል እንደተተካ ይነገራል። በተለይ ከ industrialization በኋላ እስከ ቅርብ ጊዜ ድረስ ማለት ነው። የ specialist ኦች ዘመን ምንድን ነው? የአይን specialist፣ የኩላሊት specialist፣ የሳምባ፣ በሕክምናውም በሚዲያውም ላይ የ sound፣ የካሜራ፣ የ color፣ የ edit ብዙ ነገሮች አሉ። ፖለቲካውም ላይ እንደዛው፣ በመንግስት ስልጣንም ብዙ ነገሮች ሁሉ በቅርንጫፍ የሆኑበት ዘመን ነበር። ስለዚህ ሰዎች በአንድ area ላይ በጣም specialize ባደረጉ ቁጥር ተፈላጊ ይሆናሉ። ይሄ የፈጠረው ክፍተት ምንድን ነበረ? ሙያዎች ለመግባባት እየከበዳቸው መጣ። አንድ ሰው የአይን ሐኪም ሆኖ የአእምሮ ህመም ማከም ወደማይችልበት፣ የአእምሮ ሐኪም ሆኖ ትርፍ አንጀት ማውጣት ወደማይችልበት ደረጃ እየደረሰ በመምጣቱ ከትንሽ ጊዜ በኋላ አሁን ከ90ዎቹ ወይም ከ2000 በኋላ እንግዲህ እየተፈጠረ ያለው ነገር ደግሞ የ mergers ዘመን ይባላል። ወይም ደግሞ እነዚህ የተበታተኑትን ሙያዎች የመሰብሰቢያ ዘመን ነው የሚባለው። እና አሁን ሰዎች ሕግ ያጠኑ ሰዎች ሕክምና ያጠናሉ። የሕክምናን ሕግ ለማወቅ ይረዳል። መሐንዲስ የሆኑ ሰዎች ቢዝነስ ያጠናሉ። ቢዝነስ የተማሩ ሰዎች ደግሞ ለምሳሌ art ያጠናሉ። እና ይሄ ነገር ሙያዎችን እንደገና መግባባት እንዲችሉ እያደረገ ነው። እና በአሁኑ ጊዜ በጣም ብዙ ተፈላጊነት ያላቸውና ከፍተኛ ተከፋዮች የሆኑ ሰዎች ሁለት የተራራቁ ሙያዎችን በማጥናት ለማግባባት የሚችሉ ሰዎች ናቸው። ለምሳሌ የሕክምና ሆስፒታሎች ሕክምናና ሕግ ያጠኑ ጠበቃ ቢኖራቸው ይመርጣሉ። ለምሳሌ የሕክምና ሙያ የሕክምና መሳሪያ የሚሰሩ ፋብሪካዎች ሕክምናና ምህንድስና የተማረ ሰው ይመርጣሉ። ለሆስፒታል አስተዳደር ሲፈለግ ሕክምናና MBA business ያጠና ሰው ይፈለጋል። እንደዚህ አይነት ዘመን ላይ ነው እንግዲህ የእርስዎ ጥያቄ እነዚህ ነገሮች እንዴት አድርጌ ልምረጥ ነው። መምረጥ አያስፈልጎትም። በሁለት ምክንያት ነው። አንደኛው biomedical engineering ተምረው ጥሩ ገንዘብ በዛ እየሰሩ በሌላ level ደግሞ ወጣቶችን ለማማከር የሚረዳ clinical psychology ወይም counseling psychology ወይም ደግሞ developmental psychology አይነት ሙያዎች ተምረው በሌላ ጊዜ ደግሞ ወጣቶችን ማማከር ይችላሉ። ይሄ እንግዲህ ምንድን ነው እሱ ወጣቶችና ታዳጊዎችን counsel ማድረግ ገንዘብ አያስገኝም። ስለዚህ ነው ብዙ ሰው ወደዛ መግባት የማይፈልገው። በዛ የተነሳ ወጣቶችና ሕጻናት ብዙ አማካሪ የላቸውም። ለምን? ሙያው ብዙ ገንዘብ ስለማያመጣ። Biomedical engineering ነው በደንብ ከሰሩበት ወደ ቢዝነስም ከቀየሩት ብዙ ገንዘብ ያስገኛል። ስለዚህ ያለ ችግር ኑሮትንም passion ኦትንም ማለት ለኑሮም ለፍላጎትም የሚሆን ስራ መስራት ይችላሉ። ሌላው ነገር ደግሞ በጣም creative የሚሆነው፣ በጣም highly creative የሚሆነው ምንድን ነው? Biomedical engineering ን በመማር በዛ በ engineering ባገኙት መርህ ላይ በመንተራስ ወጣቶችና ታዳጊዎችን ማማከር የሚለው ከስራ ፈጠራ ከምህንድስና ሞዴል በማድረግ ሊሆን ይችላል። በሁለቱ መካከል interface መፈለግ ነው። እንግዲህ ቴክኖሎጂንና counseling ን ማገናኘት ማለት ነው። Bio የሚለው ስለ ሰው more እንግዲህ biomedical engineering ማለት ከሕክምና ጋር የተያያዘ ምህንድስና ነው። ስለዚህ ስለ ሰው የሚማሩት ነገር አለ፣ ስለ ቴክኖሎጂ የሚማሩት ነገር አለ። አሁን ደግሞ ከልጆች ከወጣቶች ጋር ነው። ስለዚህ በሳይንስ level በነገራችን ላይ ሁሉም ሙዚቃም፣ ስዕልም፣ engineering ም፣ ኢኮኖሚክስም ምንም ሄደው ሄደው መጨረሻ ላይ ወደ ቁጥርና ወደ ፍልስፍናነት ነው የሚቀየሩት። At an idea level ይገናኛሉ ሁሉም ነገሮች። ከዛ ወደ ታች ሲሄዱ ደግሞ እየተራራቁ ይመጣሉ። ስለዚህ እነዚህን ነገሮች masters level የሚማር ሰው አንዱን ትቶ ሌላውን መማር ሳይሆን ሁለቱን የሚያዛምድበትን መንገድ መፈለግ።
የተሻለ ነው የሚል ሀሳብ አለ። እንግዲህ ይሄኛው more ትንሽ higher level thinking ነው። ይሄ በጣም የተራራቁ ሙያዎችን ማቀራረቢያ መንገድ መፈለግ ከፍተኛ ነው። የመጀመሪያው ምክር ግን በጣም immediately applicable ይመስለኛል። Biomedical ኡን ሳይተዉ ጥሩ ስራ ነው፣ ጥሩ ሙያ ነው። በሱ ላይ ለኑሮ የሚያስፈልገውትን ነገር ማድረግ ይችላሉ። ወጣቶችና ታዳጊዎችን counsel ማድረግ ደግሞ በጣም noble የሆነ ነገር ነው፣ ጠቃሚ ነገር ነው። ማህበረሰብ ላይ ያለ ኃላፊነታችን የምንወጣበት ነው። ይሄንን ነገር እንግዲህ ማቀራረብ ነው። ሌላ እንግዲህ ወጣቶችና ታዳጊዎች ደግሞ ወደዚህ ሙያ እንዲመጡ፣ በጣም አሁን በሀገራችን ውስጥ biomedical engineer ኦች የሉም። በዚህ የተነሳ ብዙ እቃዎች ይገዛሉ፣ ይጣላሉ። በተለይ ሆስፒታል ብዙ አሳፋሪ ነገሮች አሉ፣ ትላልቅ ሆስፒታሎች ውስጥ ሳይቀር። ስለዚህ እነዚህን ነገሮች ለመፍታት እንግዲህ ወጣቶችን ወደዚህ ሙያ እንዲመጡ ከአሁኑ ኮትኩቶ ማሳደግ፣ ሞዴል መሆንም እንግዲህ ሶስተኛው approach ነው። እነዚህ ምክሮች እንግዲህ ለብዙ ሰዎችም apply ያደርጋሉ። በተለያየ ሙያ ውስጥ ተወጣጥራችሁ ላላችሁ ሰዎች፣ እኔ ለምሳሌ አሁን ሕክምና አለ፣ እንደገና ደግሞ አሁን የምሰራው ከአስተሳሰብ ለውጥ ጋራ ከአመራር ጋር የተያያዙ ነገሮች አሉ። እንግዲህ ሁለቱ አይጣሉብኝም፣ ግን በጣም የተራራቁ ሙያዎች ናቸው። እነዚህ ሙያዎች ለማቀራረብ አንድም ሕክምናውን እየሰራሁ የምወደውን ነገር አደርጋለሁ። ከዛ በማገኘው ኑሮ ለረጅም ጊዜ እንደዛ ነበር የማደርገው። ሁለትም ደግሞ በአእምሮ ሕክምና የተማርኩትን ሙያ አሁን ወደምሰራቸው ነገሮች ውስጥ ለመጠቀም ሞክራለሁ። ስለዚህ ከ experience ነው ይህን ነገር የምናገረው፣ ከ theory ብቻ አይደለም ማለት ነው። እንግዲህ እነዚህ ሀሳቦች እንደሚጠቅሙ ተስፋ በማድረግ በአርብ ምድር ከበድ ያለ ከዚህ በላይ ነገር መናገር አያስፈልግም። መልካም የሳምንት መጨረሻ እንዲሆንላችሁ እመኛለሁ። በሰላም ቆዩኝ።